እንዴት ናችሁ? ሰላም ናችሁ ወይ? በዛሬ ክፍል ስለ reference part በ Microsoft Office 2016 ወይም 2016 ላይ reference የሚል part በደንብ አሳያችኋለሁ እና ተከታተሉኝ። Page ኣችን subscribe ማድረግ እንዳትረሱ። Info for Ethio YouTube channel አዳዲስ ነገር ሲለቀቅ በዛ ቻናል ታገኛላችሁ። በዛሬ ክፍል ስንመጣ ባለፈው ከፋይል ጀምረን home፣ insert፣ design፣ layout እያንዳንዱን part by part እያየን ደርሰናል። እዚህ እንግዲህ በዚህ ክፍል ላይ የምናየው ምንድን ነው? Reference ነው። ከ reference ባለፈው class ላይ table of content ከ home part ላይ እዚህ heading 1, 2, 3 እያለ የሚቀጥል part ላይ ያለው role እዚህ heading ሰጠን፣ ከዛ ወደ reference ገብተን table of content እንደሰጠን ታስታውሳላችሁ። በዛሬ ክፍል table of content አልመለስም። Okay, table of content ማለት እነዚህ table ኦች table of content ኡን header በመስጠት እሱን ወደ ኋላ part 3, 4 አካባቢ አለ፣ እሱን መመልከት ትችላላችሁ። በዛሬ ክፍል add text ንም አይተናል። Add text በ design ላይ አይተናል። እንደገና ዲዛይን ላይ ስንመለስ እዚህ ላይ insert ላይ add text የሚል እዚህ ላይ አለ፣ text box አይተናል። እዚህ ግን reference ስንመጣ በደንብ የምናየው ምንድን ነው? ከመጀመሪያው ከዚህ part footnotes part ጀምረን እናያለን። ይሄ footnotes ውስጥ ስንገባ የመጀመሪያው insert footnote የሚል አለ። Footnote እንግዲህ ምንድን ነው? እዚህ አካባቢ document ስንጽፍ ወይም ለማስታወሻ የሚሆን ነገሮችን ይሄን part ለምሳሌ እዚህ footnote ካለን እዚህ part ላይ footnote ኡን "This is my footnotes" ይህንን መጻፍ እንችላለን። ሌላም ተጨማሪ ካስፈለገ next footnote እያለን መቀጠል እንችላለን ማለት ነው። ሌላ ደግሞ footnote ካለ show footnote ብለን እዚህ ውስጥ ያለውን footnote ከየት ነው? ከዚች ነው። Footnote ኡ እንግዲህ reference የተደረገው ለዚህ አንድ ብሎ ነው ታች ያለው። ሌላ ለምሳሌ እዚህ ላይ እዚች ጋር ሌላ footnote መጨመር ከፈለግን insert footnote እንላለን። ሁለት እያለ ይቀጥላል። አያችሁ፣ ሁለት። So this is my second footnote ብለን የራሳችን ሀሳብ ነው እዚህ ላይ የምንጽፈው። ስለዚህ በዚህ መልክ footnote መጻፍ እንችላለን። ሌላ ምንድን ነው ከዚህ ጋር ተገናኝቶ ሁለተኛ part ስንመጣ citation and biography በሚል part ላይ እንግዲህ የመጀመሪያው የምናገኘው ምንድን ነው? Citation ነው። Insert citation ነው። Citation እንግዲህ ምንድን ነው? እዚህ ላይ የምንጽፈው document ኦችን አጠቃላይ ከየት ወስደን እንደምንጽፍ ወይም ከየት እንደምናስገባ በዚሁ እንጽፋለን ማለት ነው። ስለዚህ citation የሚለው ለምሳሌ ይሄን document ወይም መጨረሻ ላይ እቺ ለምሳሌ ይሄንን refer ለማድረግ ከፈለግኩኝ reference ውስጥ citation ለማስገባት እዚህ insert citation የሚል አለ። Insert citation የሚለው click ሳደርግ add new sources የሚል አለ። ስለዚህ እዚህ new source የሚለውን ጨምሬ አዲስ source መስጠት እችላለሁ። ከመጽሐፍ ከሆነ መጽሐፍ መምረጥ አለብኝ። ከ journal፣ ከ article ከሆነ ከተለያዩ part ኦች ከዚህ reference ኡን መጻፍ እንችላለን ማለት ነው። ለምሳሌ book አልኩኝ፣ እዚህ book አልኩኝ። Book ጸሐፊው ማን ነው ወይም author ማን ነው ካልን author ኡን መጻፍ አለብን። ሚስተር ለምሳሌ ብራውን አልኩኝ። የመጽሐፉ title ምንድን ነው? Introduction to Office መጽሐፍ ስም ነው። መቼ ነው የተጻፈው የሚለው 2016 የተጻፈው ነው። የት ሀገር ነው? ለምሳሌ USA ብንል publisher ምንድን ነው? ካሊፎርኒያ ወይም ዩኒቨርሲቲውን ስም ወይም publisher ማን ነው የሚለውን part ላይ ለምሳሌ University of Tennessee ብለን ወይም ብለን መጻፍ እንችላለን። University of Tennessee anything። እዚህ publisher organization ኑን በዚህ መልክ መጻፍ እንችላለን። ስለዚህ እዚች ላይ ያለው ነገር ግን ምንድን ነው? Reference እዚህ መጀመሪያ ይሄንን cite ስናደርግ ማወቅ ያለብን ነገር ምንድን ነው? Cite style ምንድን ነው? አሁን እዚች ላይ እኔ የመረጥኩት የ citation style አለ። እኔ ሃርቫርድ የሚል ነው የተጠቀምኩት። እናንተ ደግሞ ሌላ ለምሳሌ ቺካጎ፣ የቺካጎ ስታንዳርድ አለው። አያችሁ፣ የቺካጎ standard date ኡን ቀኑን የሚያስቀምጥበት way። ሌላው international ለምሳሌ ይሄ ISO 6090 የሚለው 690 International Standardization Organization እንግዲህ text ኡን refer ስናደርግ የምናስቀምጠው ነው። ስታንዳርድ ነው ያስቀመጠው። እዚህ ጋር ሌላ reference አሁንም መጨመር ከፈለግን እዚህ manage source የሚለው manage source ላይ ገብተን ለምሳሌ ይሄ መጽሐፍ ወይም ይሄን ከሆነ መጀመሪያ source ኡን አዲስ source መስጠት ከፈለግን ደግሞ እዚህ new ብለን እንደ ቅድሙ መጻፍ እንችላለን። እዚህ ላይ የመጽሐፍ ስም ማን ማን እንደሆነ እዚህ መጻፍ እንችላለን። ስለዚህ citation ኑን በዚህ መልክ ማስገባት እንችላለን። አዲስ cite አሁን ለምሳሌ እዚህ ላይ citation እዚች ጋር አድርጌ አዲስ አሁንም መጨመር ከፈለኩኝ new source ብዬ እጽፋለሁ፣ define አደርጋለሁ ማለት ነው። X እዚህ title ኡን፣ year ኡን ነው፣ year ቁጥር መሆን አለበት። እንደዚህ አድርገን እዚህ ላይ ቁጥር ስናስገባ citation ኑን በዚህ መልክ ያስቀምጣል። ከዛ በኋላ finally ይሄንን refer ያደረግናቸው ነገሮችን የት ወስደን እናስቀምጣለን? ወደ document መጨረሻ አካባቢ እንመጣና document መጨረሻ አካባቢ እዚህ መተን እዚህ ላይ reference የሚል አለ። እዚህ መጨረሻ page ላይ citation ኑ already ከጨረስን በኋላ bibliography የሚል አለ። Click ስናደርግ በ bibliography ላይ ያሉ ነገሮች አሉ። እዚህ format bibliography ነው፣ በዚህ መልክ ነው። Reference ነው፣ work cited ነው። እዚህ ብዙ ጊዜ በ document ላይ reference ብለን እንጠቀማለን ና አሁን ያስቀመጥናቸው reference ኦችን እዚህ ላይ አስቀምጠዋል። አያችሁ፣ ብዙ ከሆነም አዳዲስ ነገር ከጨመርን ደግሞ update citation and bibliography የሚለውን part update ማድረግ እንችላለን። በዚህ መልክ ማስቀመጥ እንችላለን። ከዚህ ከ citation ና bibliography አለፍ ብለን ስናይ ምንድን ነው? Insert caption ነው። እንግዲህ insert caption ምንድን ነው? Document ወይም ስዕሎችን፣ ፎቶግራፊ የትኛው document ላይ የምናስገባቸው ነገሮች ላይ እዚህ ላይ caption ማስገባት እንችላለን። እዚህ ላይ click አድርገን insert caption የሚል አለ። እሱ ላይ click ስናደርግ figure 1 እያለ ነው የሚጀምረው። እንግዲህ figure 1 ይሄ networking nodes ብለን ለምሳሌ ብንጽፍ ይህን አንድ ብለናል። ስለዚህ networking nodes የሚለው citation አንድ ብሎ እዚህ ላይ ያስቀምጧል። ወይም figure ነው፣ caption ስናስገባ ነው። ሌላ ለምሳሌ ወረድ ብለን ወይም ሌላ እዚህ ላይ ከታች ሌላ ካገኘን እዚህ ላይ አሁንም reference ውስጥ ገብተን citation የሚለው እነካለን። Figure 2 ነው ይሄ፣ node 2 ብለን እንጽፋለን። ከዛ በኋላ አሁን እዚህ ላይ የምናደርገው ምንድነው? ወደ መጀመሪያ page አካባቢ ሄደን list of figures እዚህ ላይ ማስቀመጥ ከፈለግን list of figure ላይ እዚህ insert table of figure የሚል አለ። አሁን እዚህ ላይ የሰጠነው citation ነው እንግዲህ እዚህ ላይ table of figure የምናስቀምጠው። እዚህ table of figure የሚለው insert table of figure format ኡ ምን አይነት ነው የሚለው አለ። Default እንደዚህ አይነት format አለ። ይህን okay ስንል አያችሁ አሁን የጻፍኩትን የት የቱ ጋር እንዳለ automatically እራሱ ያመጣል ማለት ነው። Okay፣ ስለዚህ ይሄን በዚህ መልክ citation ኑን፣ list of figure ኦችን ወይም table of figure ኦችን፣ citation፣ bibliography እና እነዚህ ነገሮችን በዚህ መልክ ማየት እንችላለን። በሚቀጥለው ክፍል በሚቀሩት part ኦች ላይ discuss እናደርጋለን። መልካም ቆይታ፣ መልካም ጊዜ ይሁንላችሁ።